እያየን ነው እና ስለ end time ናት ወረቀቱ ሰጠኝ። End time ላይ እያየን ነበርና ዛሬ የምናያቸው ነገሮች አሉ። የፍጥረት ዓለም ጅማሬን ስናይ ነበር። ከመስቀል በፊት፣ ከመስቀል በኋላ፣ ስለ አካሉ መነጠቅ፣ የክርስቶስ መንግስት አካላዊ መገለጥና ስለ አዲስ ሰማይ አዲስ ምድር መምጣትን፣ የቀደመው ዘመን በብሉይና በአዲስ ኪዳን ተከፍሎ እንዴት እንደነበረ፣ የቤተ ክርስቲያን ዘመን መቼ እንደጀመረ፣ የሐሰተኛው ክርስቶስ እንዴት አካላዊ መገለጥ እንደሚያደርግ፣ መጨረሻ ላይ የሚሆኑትን ነገሮች ሁሉ ስለ መጨረሻው ዘመን እይታዎች እያየን ነበረ። አሁን ያለንበት ዘመን የጸጋ ዘመን፣ የቤተ ክርስቲያን ዘመን እንደሆነ ተመልክተናል። እንግዲህ ይሄን ካየን ዘንዳ አሁን የምናያቸው ነገሮች ምንድን ነው? አሁን ትናንትና ሰምታችኋል። ከሰሞኑ gay መቼ ነው የተፈቀደው? ዓርብ ዕለት አይደለ? የ gay marriage ሲፈቀድ በአሜሪካ ላይ የሚገርማችሁ ዛሬ አብዛኛው ቤተ ክርስቲያኖች ዘግተው ደስ ብሏቸው በዓል የ gay በዓል ሊያከብሩ አብዛኛው ቤተ ክርስቲያኖች ዛሬ በእሑድ ቀን ዝግ ነበሩ፣ አላመለኩም። የሚገርማችሁ ለምንድን ነው ሲባሉ ደስ ብሎ ልናመልክ ነው ብለው ልንደግፍ ነው ብለው church ዛሬ አልተመለከም። ምንም እየተሻሻለ የሚመጣ ነገር የለም። ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ባለፈው 15 ቀን አይታችኋል። ፓስተሮቹ ተሰብስበው በእግዚአብሔር ቤት እየጸለዩ የገደላቸው ክርስቲያን የገደላቸው የመቂ ክርስቲያን ነው። ቁጭ ብሎ አንድ ሰዓት Bible study ተካፍሎ ዘጠኙን በእግዚአብሔር ቤት ገደላቸውና ሄደ። ሁለቱን ፓስተሮች፣ ሌሎቹን ሰባት ምዕመኖች፣ ሁለቱን አክስሎ። ምንድን ነው ጨለማው ብትሉ ምንም የሚሻሻል ነገር የለም። ዘመን እየከፋ ነው የሚመጣው። ድሮ ጨለማ ድቅድቅ ጨለማ አለ ድሮ ነበር። አሁን ጨለማ ወርዷል። እያንዳንዱ ጨለማው የሚሰማው የሚታየው የሚያስከፋ ነገር ነው። ስለዚህ ምንም የሚሻሻል ነገር የለም። እኛ አንድ ነገር እናውቃለን። በጨለመ ቁጥር በከፋ ቁጥር ሰማይ ምን ያስባል? እግዚአብሔር ምን እያቀደ ነው? እግዚአብሔር ምን እያሰበ ነው? ስለ አካሉ ያለው አመለካከት ምንድን ነው? በ universal ላይ ምን ይመጣል? በአካሉ ላይ ምን ይመጣል? በምድር ላይ ምን ይመጣል ብለን ደጋግመን አይተናል። የሚገርማችሁ ይሄ gay marriage ሲፈቀድ በዓለም ሁሉ በዚህ ሰዓት ደስተኞች ነው፣ gay ዎች እየጨፈሩ ነው። በሚቀጥለው 2 ወራት ኢትዮጵያ ውስጥ ገብተው የአሜሪካ ባለስልጣኖች የ gay marriage legalize ያደርጉታል። ለምን ሲባል IMF ኦች፣ አበዳሪ ድርጅቶች ገንዘብን ይዙና አንሰጥም ብለው gay marriage ን ካልተቀበላችሁ ብለው አፍሪካ መንግስታትን እያስጨነቁ ስለሆነ ይሄ ነገር ሊያደርጉ ተዘጋጅተዋል። ነገር ግን እኛ ቤተክርስቲያን ምን እያሰበች ነው? ምን እያቀደች ነው? ቤተክርስቲያን ቅድማን በሲጸልይ ነበረ። ምንድን ነው ወደ አካሉ መመለስ ያለበት አንድ ክብር አለ። መንፈስ ቅዱስ በዓለማችን እስካለ ድረስ እኛ ልንከለክል፣ አሜን በሉ እስቲ አንዴ፣ ልናስቆም church አለች። ጨለማው ማስቆም አንችልም። ለምን? ድቅድቅ ጨለማ አሕዛብን ይሸፍናል፣ መውረዱ አይቀርም። ነገር ግን አለ እግዚአብሔር የምሰማው ጨለማ፣ የምሰማው ፍርሃት፣ የምሰማው ድንጋጤ ወደ አንተ ቤት ግን ምን አያደርግም? አይቀርብም በኢየሱስ ስም። ታዲያ አንድ ነገር ልንገራችሁ፣ ቶሎ አንድ ነገር ልንገራችሁ። አሁን ያለነው የመጨረሻው time ላይ ነው። በእስራኤል ዘንድ The Temple Institute in Jerusalem የሚባል፣ ስሙኝ፣ The Temple Institute in Jerusalem የሚባል አንድ ድርጅት ተቋቁሞ አሁን ምን እያደረገ ነው ያለው? Even The Temple Institute in Jerusalem ለሚባለው እስላሞች ራሳቸው አይሁዶች ምኩራባቸውን ሰርተው መቅደስ ሰርተው ቢጸልዩ እግዚአብሔር ይሰማቸዋል ብለው ለሐሰተኛው ክርስቶስ እስላሞች ራሳቸው ገንዘብ እያዋጡ ነው ያ መቅደስ እንዲሰራ። አንዴ ስሙ። ይሄ ድርጅት ምን እያደረገ መሰላችሁ ያለው? እንደ ድሮ ክህነቱን ለመመለስ የሌዋዊን DNA እና genetic code እያጠኑ ማን ነው ሌዋዊ አሮን ሲሰዋ እንደነበረ ሊሰዋ የሚችል እያሉ እያጠኑ ነው ያለው። ዘሌዋውያን 19 ላይ red heifer አምጣልኝ ስለሚል አሁን በፓላስታይን አካባቢ red heifer ስላላገኙ brown ሆኖ ተቸግረው የመስዋዕቱ እንስሳ እየተፈለገ እያዋለዱ ልክ በብሉይ ኪዳን እንደሚደረገው መስዋዕቱ ሊያደርጉ ያን በሬ ያችን red heifer እየፈለጉ ነው ያሉት። የሚገርማችሁ ከ10 ዓመት በፊት ምኑ ተሰርቷል? ካህኑ የሚያደርገው crown ተሰርቷል። ምኩራብ ውስጥ ጌታ ልክ እንዳነበበው NBC ዜና CNN ሲያሳይ ነበረ። የሚገኘው ይሄ ምኩራብ ውስጥ ጌታ የእግዚአብሔር መንፈስ በእኔ ላይ ነው ያለው። ያ scroll በ copper ተደርጎ ተገኝቷል አንድ ዋሻ ውስጥ። አሁን የምህረት መክደኛውን ሰርተውታል። ማጠኛውን ሰርተውታል። ካህኑን እያለማመዱ ነው። ወይፈኑን እያዘጋጁ ነው። ሁሉ ነገር ተሰርቶ እያለቀ ነው ያለው። ከተሰርቶ ሲያልቅ የሚሆነው ታቦቱ ነው የሚፈለገው። አሁን ኢትዮጵያ ገብተው search እያደረጉ ነው። አክሱም ይላሉ፣ ላሊበላ ይላሉ። ከተገኘ ታቦቱ ማድረግ የፈለጉት ልክ እንደ ብሉይ ኪዳን አምልኮ ይባልና አይሁድ አሁን አይሁድ ባለበት ቦታ ሁሉ synagogue አለ። የሚገርማችሁ ግን synagogue ቢኖራቸው፣ ምኩራብ ቢኖራቸው፣ ምኩራባቸው ውስጥ ሁሉ ስርዓት ይደረግና መስዋዕት ግን አይቀርብም። መስዋዕት የለም። አሁን ሊያደርጉ ያለው ልክ እንደ ብሉይ ኪዳን እንደ ቀድሞ synagogue ሳይሆን ምኩራብ ውስጥ ተሰርቶ አሁን መስዋዕት ሊያቀርቡ ነው። አሁን መስዋዕት ከቀረቡ የመጨረሻው ዘመን ይሆናል። ያን ጊዜ ነው፣ አንዴ ስሙ፣ በዳንኤል መጽሐፍ ላይ የተነገረ መቅደሱ ይቆማል ይላል። አሁን first temple ሰለሞን የሰራው፣ first temple ሰለሞን የሰራው ናቡከደነፆር መጥቶ አፈረሰው። Second temple ሲሰራ በእዝራ፣ በነህምያ፣ በዘሩባቤል አማካኝነት second temple ኡ ተሰርቶ ሄሮድስ አስፋፍቶ አድሶታል። አሁን አስፋፍቶ ሲያድሰው ታይተስ የሚባል ንጉሥ መጥቶ ያን second temple አፍርሶታል። አሁን የሚሰራ ዳንኤል 9 ላይ ሶስተኛ ቤተ መቅደስ ይሰራል የተባለው ያን ሲሰራ Antichrist ኡ በእግዚአብሔር ቤት የሚገባበት ነው። አሁን Antichrist ኡን ለማስገባት ዲያብሎስ በሰው ስጋ ተገልጦ ሊገባ ለ Antichrist ኡ የ Temple Institute የተባለው Jerusalem የተባለው ድርጅት መቅደሱን አቁሞ ወይፈኗ እየተፈለገች፣ genetic code እየተጠና፣ ሌዋዊ ተገኝቶ train እያደረጉት መስዋዕትን ሊያቀርቡ እንደ ብሉይ ኪዳን። ለምን አሁን ያለው መሲህ መሲህ አይደለም፣ የሚመጣ እውነተኛ መሲህ አለ ብለው እየተዘጋጁ ነው። ተሰሎንቄ ደግሞ ሲነግረን እሱ ሲመጣ እግዚአብሔር ነኝ ብሎ በእግዚአብሔር ቤት ይመጣል። ስለዚህ ሲመጣ እውነተኛ ጌታ ምን አለ? እኔ በአባቴ ስም መጣሁ አልተቀበላችሁኝም፣ እሱ ግን በራሱ ስም መጣ ትቀበሉታላችሁ ያለ ትንቢት ሊፈጸም ዘንድ አሁን እየተሯሯጡ ነው ያሉት። አንድ ነገር ስሙ። እግዚአብሔር ስለ አማልክት ሲናገር እስቲ አማልክት ይነሱና ይናገሩ፣ የኋላውን ያውቃሉ ወይ? የፊቱን ያውቃሉ ወይ? የጥንቱን ያውቃሉ ወይ? አያውቁም አለ። ለምን? እያንዳንዳቸው የእጅ ስራዎች ናቸው። ታሪክ ውስጥ ሰው ነው የከተታቸው። ኋላቸውን ብታጠና ወይ ድንገት ነው ወይ ብረት ነው ወይ እንጨት ነው። አምላክ ግን ሲናገር እኔ ከአሕዛብ አማልክት እለያለሁ። ወደ ኋላ ብትሄድ አልፋ ነኝ፣ ወደፊት ብትሄድ ኦሜጋ ነኝ። ሃሌሉያ! የእጅ ስራ አይደለሁም፣ እንደ አሕዛብ አምላክ አይደለሁም። ዓይን ያለኝ አያለሁ፣ ጆሮ አለው እሰማለሁ፣ እጅ አለኝ ዳስስ አራሜ በለዋኔ። ስለዚህ አምላክ አስቀድሞ አይቶ የታሪክ ባለቤት ስለሆነ አምላካችን ሊመጣ ስላለው ነገር በዳንኤል በኩል አስቀድሞ ተገልጿል። ስለዚህ ክርስቶስ ሲናገር ምን ብሎ ተናገረ? የጥፋትን ርኩሰት በተቀደሰው ስፍራ ስታዩ አንባቢው ያን ጊዜ ምን ያደርጋል? ያስተውላል። ስለዚህ አይሁድ መሲህ ይመጣል ብለው እየተዘጋጁ ሶስተኛውን መቅደስ እያቆሙ ነው ያሉት። የሶስተኛው መቅደስ ከመጣ የመጨረሻው ማለት ነው። Antichrist ኡ እዛ ገብቶ እኔ አምላክ ነኝ ብሎ 666 ማኅተም አትሞ ሰውን ሊያስት ነው። ከኔ ጋር ናችሁ? ቲቶ ግን ሲነግረን ምን ይለናል? የክርስቶስ መምጣት ለእኛ የተባረከ ምናችን ነው? ተስፋችን ነው። እስቲ ለእኔ በሉ አንዴ አውጁ፣ ለእኔ በሉ ሁላችሁ የክርስቶስ መምጣት በሉ አውጁ። የክርስቶስ መምጣት የተባረከ ተስፋዬ ነው በሉ። አሁን Antichrist ኡ ሊገለጥ ሲል ሌላ የሚገለጥ አለ። ከሰማይ የተባረከው ተስፋችን ኢየሱስ ክርስቶስ። አሁን እኛ ስማችን በሕይወት መዝገብ ተጽፏል። ሰማይ ያቀናል። አሁን ግን ጌታን ያልተቀበሉ ሰዎች መቅደሱ ሲሰራ ሐሰተኛው ሲገባ ሊሰግዱለት ready ናቸው። አሁን ወደ አንድ ነገር ልመልሳችሁ። ታዲያ ይሄ አውሬው ሲገለጥ በዓለም ላይ በጣም ክፉ ገዳይ ሰዎች አሉ። ብንቆጥራቸው ኢዲ አሚን አይደለ? ጆሴፍ ስታሊን፣ በሀገራችን መንግስቱ ኃይለማርያም። ነገር ግን ብዙ የገደለ ደግሞ ማን አለ? ሂትለር። 6 ሚሊዮን አሕዛብን ሲገድልና 5 ሚሊዮንን ሌላ ህዝብ ገሎ 11 ሚሊዮን ህዝብ ገድሏል። ነገር ግን ይሄ አውሬ ሲመጣ ከሂትለር የበለጠ ነው። ከሂትለር የበለጠ ጨካኝ ነው አውሬው ሲገለጥ። ለምን? መጽሐፍ ሲነግረን እንደዚህ ይላል። እሱ በስጋ የተገለጠ ዲያብሎስ ስለሆነ ዳንኤል 7 ላይ ሲናገር ስለ ትንሹ ቀንድ 10ሩን ነገስታት ገለበጠ ካለ በኋላ ምን ብሎ ይናገራል? በኋለኛው ዘመን የሚነሳው Antichrist ኡ እንቆቅልሽን የሚያስተውል ንጉሥ ይነሳል። ልክ ሰለሞን ጥበበኛ ሆኖ የዓለምን እንቆቅልሽ እንደፈታ አሁን ያለው ማንኛውም problem ይፈታል። ሲፈታ የሚያደርገው አሁን ሊፈታ ያለ ያልተፈታ ችግር በእስራኤልና በፍልስጤም መካከል ያለ ችግር ነው። ያቺ ችግር የተፈጠረው ከኔ ጋር ናችሁ? የተፈጠረው ችግር ማንም ሊያስታርቀው አልችልም። ልክ እዛ ጋር the Rock of Dome የሚባለው ይሄ ኢየሩሳሌም ላይ የእስላም መስጊዱ ቆሟል። የሚገርማችሁ ጀሩሳሌም ውስጥ መስጊዱ ሲቆም ያችን ቦታ እስራኤል አያስተዳድርም። የሚያስተዳድሩ እስላሞች ናቸው። የሚገርማችሁ ካያችሁ ስዕሉን የኢየሩሳሌም ስዕል ልክ picture ኡ የሚወጣው የሁሉ ጊዜ የመስጊዱ ስዕል ነው። መስጊዱን ካያችሁት ንጹህ ወርቅ ነው plated የሆነ። ለምን ምን ብለው ያስባሉ? አንደኛ ይሄ አረብ ሀገር ምንድን ነው የሚሰግዱበት?
መካ።
አንደኛው መካ፣ ሁለተኛው መዲና፣ ሶስተኛው እቺ ቦታ ነች የተቀደሰ ብለው ያስባሉ። ስለዚህ ስለሚያስቡ ሲነሳ ምን ያደርጋል አለ? እንቆቅልሽን የማይፈታው ችግር የለም። በእስራኤል እና ትልቁ እንቆቅልሽ ያለው በአረብ ሀገር ነው። የእነሱን እንቆቅልሽ ይፈታና ዓለም ይከተለውና ኦ ይሄ ነው እውነተኛው ብሎ ዓለም ይከተለዋል። ለምን? እንቆቅልሽን የሚፈታ ንጉሥ ነው። መጽሐፍ ሲናገር በተለይ ራእይ ላይ ድምፁ እንደ አንበሳ ነው ይላል። ልክ የይሁዳ አንበሳ ኢየሱስ እንዳለ ስለ ኮረጀው እሱም ድምፁ እንደ አንበሳ ነው። ሲመጣ በግርማ በማስተዋል በድምፁ ማስፈራራት ከሁሉ አራዊት በላይ ድምፅ እንዳለው Antichrist ኡ እንደዛ ሆኖ ይመጣል መጽሐፋችን ላይ እንዳለ። እንዲያውም መጽሐፍ ሲናገር ምን ይላል? ሰዎች ሲከተሉት ማንም እንደ እርሱ አልተናገረም ብለው አውሬውን ያደንቁታል። ከዛ ምን ያደርጋል? የራሱን ምስል ሶስተኛው ዓመት ተኩል ላይ የራሱን ምስል ያቆምና ያሰራና አውሬው እንዲናገር ያደርገዋል ይላል። ስለዚህ ምስሉ እንዲናገር ሲያደርገው ሰው ሁሉ ይደነቅና በጣም ሲደነቅ ሲከተለው መጽሐፍ ሲናገር ለአውሬው የተሰጠው የሞቱ ቁስል ተፈወሰለት ይላል። መስቀል ላይ የቆሰለ ቁስል ያ አውሬ አሁን ምን ያመጣል? ፈውስ ያመጣል። ማንሰራራት ይጨምራል። ከኔ ጋር ናችሁ? ታዲያ በዚህ ጊዜ ይሄ Antichrist ኡ ሲገለጥ religious የሆነ፣ political የሆነ፣ social የሆነ ማንኛውም እንቆቅልሾችን ይፈታላቸዋል። ህዝብ ሁሉ ምን ብሎ ይቀበለዋል? እውነተኛ መሲህ ነው ብሎ ይቀበለዋል። ደስ የሚለን ነገር ግን እኛ ደስ የሚለን ነገር ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ። ጌታ የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ ግን አንዳች የለውም። Antichrist ኡ ቢገለጥ ባይገለጥ እኔና እናንተ ተያይዘን ሰማይ ላይ ነን። ሃሌሉያ። የሚገርማችሁ ትንሽ አንድ ነገር ሰምታችሁ የሚገርማችሁ Antichrist ኡ ሲገለጥ ይላል ዘንዶ ኃይል ሰጠው ይላል። ልክ ኢየሱስ በመንፈስ ቅዱስ እንደመጣ ይሄ ደግሞ ዘንዶ ኃይል ይሰጠውና ይመጣል። ሲመጣ መጽሐፍ ሲናገር ዝም ብሎ አይደለም የሚመጣው። ዳንኤል ሲናገር እሱ በንግድ ላይ ይሰለጥናል ይላል። እያንዳንዱ በዓለም ላይ ያለውን ንግድ stock market ምናምን ምናምን የሚባለው በሙሉ ቀላጤ ስለሆነ ዓለምን ይቆጣጠረዋል። እንደ ባቢሎን ስለሆነ ስርዓቱን ይዘረጋል። Economic፣ religious፣ political ማንኛውም ነገሮችን ያደርጋል። አሁን መጽሐፍ ሲናገር ታዲያ ምን ብሎ ይነግረናል? ይሄ ሁላ ሊሆን ሲል ከመሆኑ በፊት ግን የምጣር ይጀምራል አለ። ከመሆኑ በፊት አሁን የምናያቸው የ gay መፈቀድ ኢትዮጵያ ውስጥ register የሆኑ 10,000 gay ዎች አሉ። መንግስት አልፈቀደላቸውም እንጂ አንድ ቢወጡ በዚህ ሰዓት የሚባሉት ከ30,000 በላይ ናቸው ይባላል። ያው እነዚህ ውስጥ ለውስጥ ነው እንጂ አንድ ለምን ሲባል ሰይጣን አሰራሩ ያው ነው። አዲስ ሰይጣን የለም። እግዚአብሔር በሰዶምና በገሞራ ጊዜ፣ ሰዶምና ገሞራ ማለት እነዛ ወንድና ወንድ ሴትና ሴት የሚጋቡ ላይ እግዚአብሔር እሳት አውርዷል። ያ አምላክ ዛሬ ለእነሱ እጅ ዘርግቶ ምሕረት ይለምናል እንጂ መቀጣታቸው አይቀርም። አውሮፓ ብትሄዱ ለህፃን ልጅ ካልሲ ላይ "I am gay" የሚል የህፃን ልጅ ካልሲ ተሰርቶለታል። ይሄ የሚያደርጉት ህፃን ላይ "I am gay" ይላል ሁሉ ነገራቸው ላይ። ለምን መሰላቸው? ክፋት እየወረደ ነው። ክፋት እየሰለጠነ ነው። ዲያብሎስ ጨለማው እየመጣ ነው። ነገር ግን እኛ በዓለም ላይ ያለን ከግጥሙ እንደሰማነው በጨለማ ላይ እኛ በተራራ ያለች ብርሃን ነን። ማንም ብርሃንን አስቀምጦ ከታች እንቅብ በታች ሊያስቀምጠው አይችልም። ስለዚህ እኛ የዓለም ብርሃን ስለሆንን፣ የዓለም ጨው ስለሆንን እኛ ታዲያ ለምን purpose አለን? Church ለምን purpose አለች ቢባል church ያለችው የገሃነም ደጆች አይችሏትም። አንተ በምድር የምታስረው በሰማይ የታሰረ ነው። አንተ በምድር የምትፈታው በሰማይ የተፈታ ነው። ቃልህ ተራ ቃል አይደለም። እስቲ አይደለም በሉ አንዴ። ዳንኤል መጽሐፍ ሲናገር ናቡከደነፆር ያሰራሁት ምናምን ብሎ ሲናገር የቅዱሳን ቃል ነው ያንን ዛፍ ቆርጦ የጣለው። የክፋትን ስር የክፋትን ዛፍ ቆርጣ ልጥል የአንተ አንደበት እንደ ምሳር ሆኖ፣ ኧረ አሜን አሜን አትሉ? ስለዚህ አባቶች በነበሩ ጊዜ እንዲህ አይነት ጻድቅ ሎጥ በነበረ ጊዜ ነፍሱን አስጨንቆ ይላል። ለምን? የነበሩት ሰዎች ወንድና ወንድ ሴትና ሴት የሚጋቡ ስለነበረ ጻድቅ ሎጥ ነፍሱን አስጨንቆ። አሁን የምታየው ታክሲ ብትነዳ የምትጭነው፣ አብረህ ብትሰራ የምትሰራው፣ ስትሄድ የምትሄደው በሙሉ እንደዛ አይነት ሰው ሊሆን ይችላል። ከዛ አልፎ church ውስጥ ገብተው ትልቁን ቦታ ይዘው፣ እኔ ስዊድን ሄጄ ሳገለግል ሰዎች መጥተው ትልቅ ሰዎች ቁጭ አሉ። አይጸልዩም፣ ምንም አይሉ፣ ነጮች ናቸው፣ ነጭ church ነው። ከዛ ምንድን ናቸው ስለው የቤተ ክርስቲያን ሽማግሌዎች ናቸው። ታዲያ ማን አመጣቸው ስለው መንግስት እኮ ነው እዚህ ሀገር የሚሾመዋል። መንግስት መጥቶ ይሾማቸዋል። መንግስት መርጦ ሽማግሌ አያምኑም እኮ፣ atheist እኮ ናቸው። ስለዚህ ደሞዝ የሚከፍለው ራሱ ለፓስተሩ መንግስት ነው። ስለዚህ አውሮፓ ብትሄድ፣ በርሚንጋም ወደ እንግሊዝ ስትገቡ የእንግሊዝ ከተሞች ትልልቅ ቸርቾች መስቀላቸው እያለ አንዳንዱ መቁረጥ ስለማይቻል ትንሽ ብቻ መስቀሉን አንጋደው ጨረቃና ኮከብ ለጥፈውበታል። ስሚዝ ዊግልስዎርዝ በዓለም ላይ 14 ሙታን ያስነሳ ትልቅ የእግዚአብሔር ሰው ነው። የእሱ ቤት ዛሬ ሙዚየም መሆን ሲገባው እስላሞች ተከራይተውት የእሱን ቤት እስላሞች ይቅሙበታል፣ ይከድሙበታል። የሚታየው የሚሰማው ነገር ሁሉ የሚያስጨንቅ ነው። ወደፊት ስታቲስቲክስ ሲጠና በ2020 ላይ ስድስት ሰዎች ሻይ ሊጠጡ ቢቀመጡ አንዱ እስላም ነው። ታምናላችሁ? ስድስት ሰው አንድ ላይ ቢቀመጥ አንዱ ማን ነው? እስላም ነው። እስልምና ቁጥሩ እየጨመረ ነው። Antichrist ኡ መንገድ እየጠረገ ነው። አይሁድም እምቢ ብሎ አምጿል። ታዲያ እኔና እናንተ ያለነው information ለመሰብሰብ አይደለም። ሊመጣ ያለውን ዓለም፣ ሊገለጥ ያለውን ክብር፣ እስቲ አንዴ አሜን በሉ አንዴ። ሊመጣ ያለውን ህይወት ምን ልናደርግ ነው? ልንገልጽ ነው። ስንገልጽ የተነገረልን ትንቢት አለ። ሰዎች ይመጡና እግዚአብሔር ካንተ ጋር እንዳለ ሰምተናል ብለው የአንዱን አይሁዳዊ ሰው 10 ሰዎች ይዘውት፣ ለምን አሜን አትሉ? ከእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንታ ምን ታደርጋለች? አውጇ ትቆማለች። ከእግዚአብሔር ቤት ሕግ ይወጣል። አሜን በሉ አንዴ። ያን ጊዜ ክፋት በጨመረ ቁጥር እግዚአብሔር ደግሞ ጉልበት ይጨምራል። ለምን አሜን አትሉ? አሜን በሉ በደንብ እንጂ። ክፋት በጨመረ ቁጥር የእግዚአብሔር ጉልበት ይጨምራል። አመፅ በጨመረ ቁጥር የእግዚአብሔር ጸጋ ይመጣል። ሐሰተኛው በተገለጠ ቁጥር መንፈስ ቅዱስ ይገለጣል። አሜን በሉ አንዴ። Church ያለችው ለዛ ነው። Church ከዘንዶ በላይ፣ church ከዘንዶ በላይ ልትገለጥ፣ ዘንዶ ከሚሰጠው ጥበብ በላይ። ለምን? የገሃነም ደጆችን ቤተ ክርስቲያን አይችሏትም። ኧረ አይችሏትም በሉ አንዴ። አውጁ፣ አይችሏትም። አውጁ፣ አይችሏትም። ለምን? የመንግስተ ሰማይ መክፈቻ ሰጥቻለሁ። Church የቤተ ክርስቲያን የመንግስተ ሰማይ መክፈቻ አላት። ከጌታ ትቀብላለች። የምትሄድበት የመንፈስ ጉልበት አለ፣ የመንፈስ ኃይል አለ። Church group አይደለም፣ የቡድን ነገር አይደለም። ሰማይ እንደሚያስበው አስቡ። ሰማይ ስለ church ያለው አመለካከት ምንድን ነው? የገሃነም ደጆች የማይችሏት የክርስቶስ ሙሽራ። አሜን በሉ አንዴ። ከኔ ጋር ናችሁ? እስቲ አንድ ነገር ልንገራችሁ። ለምሳሌ አንድ ሰው ንስር ወድቃ ጓሮ ቢያገኝ ብረሪ ቢላት ባትበር፣ ሂጂ ቢላት ባትሄድ፣ የሆነች ጉንፋን የያዛት ንስር ብትሆን ሰውየው ሲጽፍ ያያት ንስር አትበርም፣ ንስር ደካማ ነች ቢል ስለ ንስር ያጠና ምን ይለዋል? ሂድና original seed ዷን ተመልከት። አንተ እንዳልካት አይደለችም፣ ወጥመድ እንደያዛት አይደለችም። በአየር ላይ ትበራለች። ከአየር አይታ መንጥቃ ትወስዳለች። Visionary ነች፣ leader ነች። ኧረ አንድ ሰው አሜን ይበል። አሁን እኛ እያየን ያለነው ልክ ንስር እንደያዛት church በአሜሪካና በሌላ ሀገር ላይ ግንጥልጥሏ ስለወጣ፣ ቅርጿ ስለተበላሸ፣ በየፍርድ ቤት ስለሚከድ ሰው ሁላ church ሲባል የሚያው የሚጨቃጨቁት፣ ፍርድ ቤት የሚሄዱት እነዛ ተከሳሾቹ ንስር አያችሁ ጉንፋን የያዛትን ነው እያየ ያለው። ሰማይ ደግሞ ምን ይላል? No, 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 no። እስኪ አሜን በሉ አንዴ። ሰማይ ደግሞ ምን ይላል? Original seed ዷን ምን አድርጋት ይላል? ተመልከት። ስለዚህ የ church ምስል ምን ይመስላል ቢባል ለባሏ እንደተሸለመ ሙሽራ ከሰማይ ስትወርድ ምን አደረጓት? ያቺ የተነገረላት ሰማይ የሚጠብቃት ደካማዋን ንስር አይደለም። ሰማይ የሚጠብቃት escape ልታደርግ የተዘጋጀችውን አይደለም። ድል ነሺዋ። ሃሌሉያ! አይሰማኝም በኢየሱስ ስም። ለሎዶቅያ፣ ለፊላደልፊያ፣ ለጴርጋሞ ቤተክርስቲያን ሲጽፍ የሰይጣን ዙፋን ባለበት እንደምትኖር እኔ ያውቃለሁ። አሁን ሰይጣን በምድር ላይ ዙፋኑን ዘርግቷል። ከነ ዙፋኑ ቁጭ ብሏል። ሰይጣን ባለበት ዙፋን ላይ እየኖርክ እንዳለ እኔ ያውቃለሁ አለ። ነገር ግን ቃሌን ጠብቀሃልና ያለ አንድ እይታ አለን። ኧረ አሜን በሉ አንዴ። እየጠበቅን ያለ አንድ እይታ አለን። That's why አንድ ነገር ልንገራችሁ።
Christ Jesus.
በጣም የጊዜው መጨረሻ ላይ ነው ያለነው። ቅድም ያሳየኋችሁ DNA code ኡ ሌዋዊ ተገኝቷል። Genetic code ኡ ተጠንቶ ሌዋዊ ተገኝቷል። ልብሱ ተዘጋጅቶለታል። መጠምጠሚያው ተዘጋጅቷል። የሚያደርገው ቁምጣ ተዘጋጅቷል። ይሄ የሚያደርገው አክሊል ተዘጋጅቷል። ማጠኛው ተዘጋጅቷል። መስዋዕቱ ወይፈን እየተፈለገች ነው ትገኛለች። ሁሉ ተዘጋጅቶ የቀረው ታቦቱ ብቻ ነው። የሚገርማችሁ መቅደሱን ለመስራት 27 ቢሊዮን ዶላር ተሰብስቦ ባንክ ገብቷል። በአንዴ ነው የሚሰሩት ያችን ከተገኘች። እኛ ምን እያየን ነው? የመጨረሻ ሰዓት ነው። አያችሁ፣ የጊዜ ንቅናቄ ላይ ነው ያለ ነው። አንድ ነገር ልንገራችሁ ታዲያ ከመልእክት ያልወጣው ማን ስሙ ኢየሱስን አንድ ፈሪሳዊ ምሳ ጋበዘውና ቤቱ ገባ። ከዛ አንድ ሴት መጣችና የከበረ ሽቶ እግሩ ላይ አፈሳ፣ በፀጉሩ ስትዳስሰው ሰውየው ምን አለ? ኃጢአተኛ መሆኗን ቢያውቅ ኖሮ አለ።
Yeah.
አሁን በልቡ ምን አደረገው? ኢየሱስን ታዘበው አለ።
ኮነነው።
በልቡ ምን አደረገው? ጋብዞታላ፣ ያበላው ነው። ታዘበ። ነቢይ ቢሆን ኖሮ ይሄን ቃል ነው የምፈልገው። አንዳንዶች ፕሮግራም እያለ church እያለ ሰው ቤት ሄዳችሁ ምግብ በልታችሁ ቁጭ ስትሉ ሰውየው እኮ እንደዛ ሰውዬ ይታዘባችሁ። እንዲህ church አትሄድም እንዴ? አምላክ የላትም እንዴ? የሆነ መናፈሻ ነው የሚቀመጥ ሰው አለ። በ church ቀን ምግብ በላው ብሎ ሰው ቤት ፕሮግራሙን ይረሳዋል፣ የቸርቹን ነገር ይረሳዋል። እንዴ ይታዘብሃል ሰውየው ራሱ አይልም እንዴ እያለ ኢየሱስን እኮ ታዘበው ሰውየው። አሁን እኮ ሰማይ ይታዘብሃል። በበላበት ትቀመጣለህ እንዴ? ሰርግ አለ ብለህ ሰው እዛ ትቀመጣለህ። ድግስ አንዳንድ ሰው ልደት ብሎ church ይቀራል። No, end time እኮ ነው ያለው።
Right.
Antichrist እኮ ሊገባል ነው። መቅደሱ እኮ ሊሰራ ነው። ጥቂት ጊዜ እኮ ነው የቆመው። አንተ እዛ ስትጨፍር ኢየሱስ ቢመጣስ? አንተ ተደብቀህ እነሱ እኮ ተመራምረው መሲሁ ይመጣል ብለው genetic code አጥንተው ሌዋዊን አጥንተው መስዋዕቱን አጥንተው እያንዳንዱ ኩምራን ዋሻ ውስጥ የሚባል ቦታ ላይ ሙሉ scroll ኡን አግኝተው የሚደረገውን ስርዓት ሊጨርሱ ገንዘብ አዘጋጅተው ሐሰተኛው ክርስቶስ ሊገልጹ ነው። እነሱ ለሐሰተኛው ክርስቶስ ያን ሊያደርጉ ያን ያህል ዋጋ ከከፈሉ በእግዚአብሔር ቤት ያለ አማኝ ምንድን ነው የሚከፍለው ዋጋ? አብርሃም ጋር እግዚአብሔር ሲመጣ መጽሐፍ ሲናገር አብርሃም ይላል ወደ በሮቶቹ እየሮጠ ገባ ይላል። የሰባውን ያዘው ይላል፣ አረደለት ይላል። እግዚአብሔር ሆይ አለው፣ እባክህን ቆይ አለው፣ እባክህን እግርን ልጠብህ አለው፣ እባክህን አሮስቶ ልስራልህ አለው፣ እባክህን እርጎ ጠጣ አለው፣ እባካችሁ ቆይ አለው። እግዚአብሔርም የሚያቆይበት መንገድ መዓት ነገር አደረገ። አሁን የሚያስፈልግ እግዚአብሔር ሰዋልኝ አላለህም። እንደ አብርሃም ሮጠ አምጣልኝ አላለህም። ያለ ምንድን ነው? ሮጠና የአፍን መስዋዕት ስጠኝ፣ የምቆይበትን መንገድ አድርግ፣ የምመጣበትን መንገድ አድርግ።
አሜን፣ አሜን፣ አሜን።
አንዳንድ ሰው ደህና ያመልክና ልጅ እንደወለደ የለም። ለምን ሲባል final destination ኑ ምንድን ነው? ልጅ ነው። አንዳንዱ እንዳገባ የለም። ለምን? Final destination ኑ ሚስት ነው ወይ ባል ነው። አንዳንዱ በቃ ስራ ያስገባኝ ነው። ስራ ያገባለት እንደሆነ church secondary ነው። No, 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 no። በህይወት ቀልድ የለም። እያንዳንዱ ነገር ጥለው ትሄዳለህ። መጽሐፍ ሲናገር ሁለት ሰዎች ይተኛሉ፣ አንዷ ትወሰዳለች፣ አንዱ ይቀራል። ሁለቱ ይፈጫሉ፣ አንዷ ትወሰዳለች፣ አንዱ ይቀራል። ሁለቱ እርሻ ይሆናሉ፣ አንዷ ትወሰድ። ሰማይ አየነጥሎ ነው የሚወስድ። ይሄ ሰዓት ready በሆነበት ሰዓት አንተ ልጅን ይዘህ እግዚአብሔር ቤት መምጣት፣ ስታገባ ሮጠ መምጣት፣ ስታደርግ ሮጠ መምጣት ነው እንጂ ከነጭራሹ በንቅናቄ ጊዜ አንዳንዱ ሰው ሙቀት ነው ብሎ ሞል ይዞራል። ኢየሱስ ቢመጣስ ሺህ ዓመት የሚኖር ይመስላል። በምድር ላይ guarantee የላችሁም። ለምን እንደሆነ ገብቷችኋል? ያዕቆብ ሲናገር ሕይወታችሁ እንደ እንፋሎት ነው፣ ዛሬ ታይቶ ነገ እንደሚጠፋ ነው። እንደ አበባ ነው ሕይወታችሁ። እነዛ የእግዚአብሔር ሰዎች በኖርዝ ካሮላይና Bible study ሲያጠኑ የነበሩት ዘጠኝ ሰዎች እኮ ፕላን አላቸው፣ እቅድ አላቸው። ገና እኮ 43 ዓመቱ ነው ፓስተሩ። ልጁ ገብቶ ሲገለው በእግዚአብሔር ቤት አንዳንድ ሰው ሊል ይችላል፣ እንዴት በእግዚአብሔር ቤት አይጸልይም ወይ? No, no, ምርምርህን አቁም። እነሱ እዚህ ሞተ እዛ ሞተ፣ ጳውሎስ እዚህ መሆን ለአንተ ነው፣ ቢሄድም ወደዛ ነው። የኩነኔ ሞት አይደለም። አሜን በለው አንዴ። አየህ፣ የሰማዕት ሞት ነው የሞቱት።
Yeah.
በእግዚአብሔር ቤት ነው የሞተው። እየደነሰ አልሞተም። መጠጥ ቤት ገብቶ አልሞተም። እየሰረቀ አልሞተም። Bible ከፍቶ ነው የሞተው።
አሜን።
አሜን በለው አንዴ። ሃሌሉያ። ስለዚህ የሰማዕት ሞት ነው የሞቱት። በለዓም እኮ ተመኘ፣ የጻድቃንን ሞት እኔ ልሙት፣ ፍጻሜዋ እንደርሱ ይሁን።
Right. አሜን።
ኧረ አሜን በለው አንዴ። ታዲያ የመጨረሻው ዘመን ላይ እያለን እኛ መሰርጋት ሲገባል፣ መሮጥ ሲገባል፣ የበለጠ መጸለይ ሲገባል፣ ዘጠኝ ሰው በእግዚአብሔር ቤት ሰው እንኳን ለመጸለይ ሳምንት ቢታይ ነጮቹ ደጅ picture ኣቸውን አድርገው ዘጠኙንም ደርድረው 2 ሳምንት ሲጸልዩ፣ አማኝ ግን በእግዚአብሔር ቤት ያለ ግን ምንም በእኔ አይደርስም መለሱ። ስለዚህ በመጨረሻው ዘመን ላይ ስላለ እኛ የሚጠበቅ ነገር አለ። የሚጠበቀው ምንድን ነው? አሁን እኛ ዝም ብሎ መሮጥና መሄድ አይደለም። ሰማይ እያቀደ ያለው ነገር ምንድን ነው? እዛ ሄደ ሰላም አለ፣ እዛ ክብር አለ፣ እዛ ህይወት አለ። በዛ ሌባ የለም ይላል፣ አስማተኛ የለም ይላል፣ ወንበዴ የለም ይላል፣ ነፍሰ ገዳይ የለም ይላል። በጣም የበጉ ከተማ ነው ይላል። ብርሃን የለም፣ በጉ ብርሃን ሆኖ ይላል። እዛ ከተማ ልንገባ ስለሆነ አሁን ግን ያንን ሰላም ሳትሄድ በምድር ላይ experience ልታደርገው ትችላለህ። እዛ ስትደሰት በገንዘብ አይደለም፣ ደስ ብለህ ንጉሱን አይተህ በአምላክ ምን ይላል? ደስ ይላል። ክብር ለእግዚአብሔር ይሁን። የአምላክ ህይወት ህይወት ይሆናል። የአምላክ ኑሮ ኑሮ ይሆናል። እኛ church ያለችው ይሄን በምድር ላይ ልትለማመድ ነው። Church ያለችው በምድር ላይ ይሄን ነገር ልታሰለጥን ነው። ክብር ለእግዚአብሔር ይሁን።
አሜን አሜን።
እንግዲህ church ለዚህ እስካለች ድረስ የተሰጣትን ተልእኮ ቤተ ክርስቲያን መፈጸም ይገባታል፣ ወይ ደግሞ ቤተ ክርስቲያን መፈጸም ይጠበቅባታል። እንግዲህ በመጨረሻ አንድ ነገር ተናግሬ እጸልያለሁ። ጳውሎስ ጌታ ኢየሱስ ሲናገር ሁለት ሰዎች ነበሩ stewardship የተሰጣቸው ይላል። ተሰጣቸውና አንደኛው ይላል ጌታዬ አይመጣም ብሎ ሊበላ ሊጠጣ አደራውን ረስቶ ሊዞር ጀመረ ይላል። አንደኛው ሊበላ ሊጠጣ አደራው ረስቶ ሊዞር ጀመረ ይላል መጽሐፍ ሲናገር። ሁለተኛው ግን ይላል ጌታው እንደሚመጣ አውቆ ልባም ባሪያ ነበረና ጌታዬ ቢመጣ እንዳያፍርብኝ በፍርድ ወንበር ፊት ስቆም በአምላክ ፊት ስቀርብ ሰዎች ሲናገሩ አምልኬያለሁ፣ ሰግጃለሁ፣ ጸልያለሁ፣ አስጠንቻለሁ፣ በእግዚአብሔር ተናግሬያለሁ እያሉ ሲፎክሩ አንተ መጥተህ ምን ትናገራለህ? አንብቤያለሁ፣ አስነብቤያለሁ፣ ሰምቻለሁ ልትል ነው? No። የእምነት አባቶች እኮ መጥተው ይናገራሉ። ነጭ ዙፋን ፊት ይቆርቡና በፍርድ ዙፋን ፊት ይቀርቡና ይናገራሉ። ምን? በመጋዝ ተሰንጥቄያለሁ፣ ስለ ወንጌል ደሜን አፍስሻለሁ፣ ስለ ጌታ ተዘቅዝቄ ተሰቅያለሁ፣ ስለ ጌታ የጧፍ ልብስ ለብሼ ተቃጥያለሁ፣ ስለ ጌታ በአንበሳ አፍ ተበልቻለሁ ብለው ምስክርነት ሲያቀርቡ እኔና እናንተም የፍርድ ዙፋን ፊት ስንቆም ምን ብለን ነው የምንመሰክረው? አንድ ነገር ማወቅ አለብን። ማንም ሰው አለ ጌታ ቀዝቃዛ እንኳን ውሃ ያጠጣ ሰው ዋጋው ምን አይልበትም፣ አይጠፋበትም። ስለዚህ ሁሉ ሰው ጳውሎስ ሲናገር ሁላችን በፍርድ ወንበር ፊት እንቀርባለን። ማንቀርበው በነጭ ዙፋን ነው እንጂ በፍርድ ወንበር ፊት እንቀርባለን። ታዲያ አምላክ ፊት ስንቀርብ ይሄ ጨለማ እየወረደ ወደ ጨለማ ሀሳብ እየመጣ ምንድን ነው በአምላክ ፊት የምትናገሩት? እግዚአብሔር ቃል ሲናገር እግዚአብሔር በመከራ ጊዜ ቁርባንህን ያስብልሃል። ሰማይ ምን credit አስቀመጣችሁ? በሰማይ ያላችሁ credit ምንድን ነው? ምን ሰርታችኋል? አሁን ተስፋ አለ። ትናንት አልሰራችሁ፣ ትናንት የላችሁም credit፣ ዛሬ መጀመር ትችላላችሁ። ያ ወንበዴ መስቀል ላይ ሆኖ በመጨረሻ ሰዓት ከኔ ጋር አስበኝ ብሎ ፍጻሜውን ቀይሮ ህይወቱን አስተካክሎ ሄደ። በመጨረሻ ሰዓት ዛሬ እንኳን የመጨረሻ ሰዓት ቢሆን፣ ያለቀ ሰዓት ቢሆን ፍጻሜህን ማስቀየር ትችላለህ። ክብር ለእግዚአብሔር ይሁን። ታዲያ እኛ ቤተ ክርስቲያን ያለችው ለዚህ ነው። ቅድም እንዳልኳችሁ ሰዎች ያቺ ንስር ወጥመድ የያዛትን ያዩና church ትጨቃጨቃለች፣ church እንደዚህ ሆኗል። No፣ አንተ ስለ እነሱ አገባ የሚያገባ የእግዚአብሔር ቃል ስለ ቤተ ክርስቲያን ምን ብሏል? ለባሏ እንደተሸለመ ሙሽራ ኢሳይያስ 54 ሲናገር ፈጣሪሽ ምንሽ ነው? ባልሽ ነው። ስሙ ማን ነው? የሰራዊት ጌታ እግዚአብሔር ነው። እገነባሻለሁ፣ በሰንፔር እሸልምሻለሁ፣ አቆምሻለሁ፣ ሸላልሜ ያነሳሻለሁ፣ አጽናናሻለሁ። ሃሌሉያ! ትነሻለሽ፣ ትቆሚያለሽ፣ ድንጋዮችሽን እሰበስባለሁ፣ የማዕዘን መሰረትሽን እንደገና መልሼ አቆማለሁ። በውርደት ፈንታ ክብር ይሆናል፣ በመበተን ፈንታ መሰብሰብ ይሆናል። አይሻለሁ፣ የአምላክ ዓይን ሁልጊዜ ሃሌሉያ ተብሎ ለ church ተነግሮላታል። እኛ የምናስበው ያንን ትንቢት ነው።
አሜን አሜን።
ኧረ አሜን አሜን በሉ እስኪ አሜን። ሁላችሁ አሜን በሉ።
አሜን አሜን አሜን።
Thank you, Pastor። አሁን መጽሐፍ ሲናገር የሚገርማችሁ ጨርሻለሁ። መጽሐፍ ሲናገር በዕዝራ ጊዜ በነህምያ ጊዜ መቅደሱ ሲሰራ ይላል ህዝቡ ይደሰት ነበረ፣ አባቶች ደግሞ ያለቅሱ ነበረ። ለምን መሰላችሁ? ህዝቡ ሲታደስ አባቶች ያለቀሱ ለምንድን ነው ታውቃላችሁ? ይሄ ትውልድ ያየው ያሁኑን ነው። የድሮ እኮ አባቶች የሰሩት በወርቅ ነው። አሁን እየቆመ ያለው በእንጨት ነው። የእንጨቱ ነው እየተደሰተ ያለው። አባቶች ምን ይላል? አይ ይሄ ትውልድ በእንጨት የሚደሰት፣ በእንጨት የሚኩራራ፣ አስበው ቢሆን ኖሮ እኮ እነ ሰለሞን መንግስታቸውን ሰጥተው ቤታቸውን ሰጥተው ያቆሙት መቅደስ ነው። ስለዚህ የቀድሞ ክብሩን ያላስተዋለ ሰው ነው። የተነገረውን ክብር ያላሰማ ሰው ነው። እግዚአብሔር ስለ ቤተ ክርስቲያን ምን ብሎላታል? ምን ጽፎላታል? የእምነት substance ዋ ምንድን ነው? ዮሴፍ ወለደ፣ ዳዊት ወለደ፣ አብርሃም ወለደች አይደለም። የእምነት substance ዋ ኢየሱስ እርሱ ምንድን ነው? ክርስቶስ ነው። መሰረቷ ምንድን ነው? Quality ዋ ምንድን ነው? መሰረቷ ምንድን ነው ብትሉ መሰረቷ የማዕዘኑ ድንጋይ ነው። Quality ዋ መንፈስ ቅዱስ ነው። ሃሌሉያ! የእምነት ጉልበቷ የተጻፈላት የእግዚአብሔር ቃል ነው። አይሰማኝም። ኃይሏ የትንሣኤ ኃይል ነው። ለምን አሜን አትሉ? የማሸነፍ ሚስጥሯ የትንሣኤ ኃይል ነው።
Praise.
መክበሯ የኢየሱስ መክበር ነው። መነሳቷ የኢየሱስ መነሳት ነው። ለዚህ ነው ሲናገር እንዲህ አለ ኢየሱስ፣
Praise Jesus.
አባቴ የሰጠኝን ስልጣን ለእናንተ ምን አደረጓችሁ? ስልጣኗ የኢየሱስ አይነት ስልጣን። ኧረ አሜን በሉ አንዴ። ይሄን ነው ሰማይ የሚያውቀው። ይሄን ነው ሰማይ የሚደመደመ። ኧረ ክብር ለእግዚአብሔር ይሁን። ከዚህ በኋላ ከሰማይ ጋር አንድ ላይ እንተረጉማለን። ከሰማይ ላይ አንድ አይነት foundation ይኖረናል። እኛ Antichrist ኡ ከሚዘጋጀው በላይ እኛ ለንጉሱ ሙሽሪትን እናዘጋጃለን። ሃሌሉያ።
Praise.
ስለዚህ ደስ እኛ escape አይደለም የምናደርገው ወገኖቻችንን ጥለን። ከግጥሙ እንደሰማ ነው በልተህ ጠጥተህ ካልተናገር፣ ለሰው ብርሃን ብለህ ካላሳየ ምን ዋጋ አለው? ይህን ትምህርት በጣም የሚገርማችሁ የትም ቦታ ብትሰሙት ልትሰሙት አትችሉ። ባይገባችሁ እንኳን ደጋግማችሁ ካሴቱን ስሙ። እየበለጠ እየጠነከረ ነው የሚመጣው ትምህርቱ። ነገር ግን ባይገባችሁ እንኳን ነገ ይገለጥላችኋል፣ ነገ ይገባችኋል። ይሄ አሁን ሰማይ ያሰበው ይሄ ነው እቅዱ። ሰማይ ያሰበ ያለው በዚህ ፍጥነት ይሄዳል። ሰማይ ያሰበው ሙሽሪት ልትመጣ ነው። ሰማይ ያሰበው Antichrist ኡ ከመገለጡ በፊት church በክብር መነጠቅ። ኦ ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ስለዚህ አለ ቤተክርስቲያንን ሊያስውባት፣ ቤተክርስቲያንን ሊገልጣት። መንፈስ ቅዱስ እኮ ልሳን ማናገር ብቻ አይደለም። መንፈስ ቅዱስ እኮ መጮህ ብቻ አይደለም። መንፈስ ቅዱስ እኮ ያለው እኮ ያስጮኸናል፣ ያዘልለናል፣ ይገለብጠናል። እኔ ራሴ ቅድም መጥቶብኝ ነበር እግዚአብሔር መንፈስ። ነገር ግን ከዛ የበለጠ መንፈስ ቅዱስ ያለው ልክ ሚዜ ሙሽራ አጅቦ ወደ ሙሽሪት እንደሚወስደው መንፈስ ቅዱስ በዓለማችን ላይ ያለ church ን እያስዋበ፣ ከዚህ ዓለም ጉድፍ እያወጣት፣ ያለ ነቀፋ እያደረጋት፣ ኧረ አሜን በሉ አንዴ፣ ወስዶ ለክርስቶስ ምን ሊያደርጋት ነው? ሊያስረክባት ነው። ስለዚህ ነው መንፈሱና ሙሽራይቱ ና ይላሉ። አይሰማኝም። መንፈሱና ሙሽራይቱ ና፣ አንዴ በሉ። መንፈሱና ሙሽራይቱ ና። መንፈስ ቅዱስና church አንድ ላይ ምን ይላሉ? ና። ማንን? ኢየሱስን። መንፈሱና ሙሽራይቱ ና። የሚሰማ ምን ይበል? ና ይበል። አይሰማኝም። አሜን። መንፈሱና ሙሽራይቱ ና ይላሉ። ጆሮ ያለው ይስማ። አሜን። ዛሬ ጆሮ ያለው ይስማ። ጆሮ ያለው ይስማ። ኢየሱስ ይመጣል። አውጅ፣ ኢየሱስ ይመጣል። የምትወዱት ጌታ ወደ እናንተ ይመጣል። የጠበቅከው ጌታ አያሳፍርህም። ከንጉሱ ጋር አይን ለዓይን እንገናኛለን። አንድ ቋንቋ እናወራለን። አንድ ማዕድ ላይ እንቀመጣለን። አንድ ዋንጫ እናነሳለን። ከእርሱ ጋር በፈረስ ተቀምጠን እንመጣለን። የምድርን አስጨናቂ እናስጨንቃለን። አጥፊውን ታጠፋው ዘንድ ዘመን መጣ ይላል። አጥፊውን ታጠፋው ዘንድ ዘመን መጣ። አጥፊውን ታጠፋው ዘንድ ዘመን መጣ። አሁን ዘመን መጥቷል። አጥፊው ይጠፋል በኢየሱስ ስም። ለምን አሜን አትሉ? አጥፊው ይጠፋ ዘንድ ምን መጣ? ዘመን መጣ። አጥፊው ይመጣ ዘንድ ዘመን መጣ። አለቆች በገዛ በትራቸው እንደተወጉ አንተም ዓመት በዓልህን በደስታ ታደርጋለህ። ብርሃን አያስፈልግም፣ በጉ ብርሃን ይሆንልሃል። ከንጉሱ ጋር ትሆናለህ። ዘንባባህን ታነሳለህ፣ ትዘምራለህ፣ ሆ እያልክ ታውጃለህ። አሜን አሜን በሉ አንዴ። ኧረ አሜን በሉ አንዴ። ከአምላክ ጋር ድምፅን ታነሳለህ። ያችን የናፈቀትን ከተማ ትገባለህ። ወርቅ የሆነች ከተማ፣ በሰንፔር የተመሰረተች፣ ኢያስጲድ የሆነ ከተማ፣ የሚያብረቀርቅ ዕንቁ አባት ያለበት፣ መላእክት የዘመሩለት፣ ኦ 24ቱ ሽማግሌ ወዳሉበት፣ አራቱ እንስሳ ወዳለበት ያኔ አካላዊ መግባት ይሆናል። የሚበሰብሰው የማይበሰብሰውን ለብሶ በንጉሱ ፊት ይገለጣል። ይሄ እውነት ነው የሚል አሜን በሉ አንዴ።
ክብር ስጡ። አንዴ ቆሙና ሁላችሁ ሁላችሁም ቁሙ። አንዴ ያለነው የጸጋው ዘመን ላይ ነው። የምህረት ዘመን ላይ አለን። አባቶች ከሩቅ አይተው ተሳለሙት። እኔና እናንተ ግን ተወለድን። ለዚህ አለን፣ ለዚህ አለን፣ ለዚህ አለን፣ ለዚህ አለን። Church የተነገረላት የእምነት ጉልበት አለ። ያላት የእምነት substance አለ። እርግጠኛና ጽኑ ሆኖ የገባ አለ። ከእግዚአብሔር ቤት ሕግ ይወጣል። ቆሙ ሁላችሁ። ከእግዚአብሔር ቤት ሕግ ይወጣል። የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንታ ትቆማለች። እግዚአብሔር የዘረጋው መጋረጃ ያነሰዋል። የሰባ ግምጃ አዘጋጅቷል። ያረጀ ጥጥም አዘጋጅቷል። እግዚአብሔር ፍሪዳውን አርዶታል። ወይንን ጠምቋል። እግዚአብሔር በተራራ ላይ ጋብዞናል። እናንተ ዋጋ የሌላችሁ ለምን ትለምናላችሁ? ኑ ያለ ዋጋ ብሉ፣ ኑ ያለ ዋጋ ጠጡ። ከበጉ ጋር ልንበላ፣ ከበጉ ጋር ጽዋ ልናነሳ፣ ከበጉ ጋር ልንኖር መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል። እስኪ እልልታ ስጡ አንዴ እህቶች። እስኪ አንዴ እጃችሁን ዘርጉና እንጸልያለን። አንዴ ለጥቂት ለአንድ ደቂቃ እጃችሁን ዘርጉ። አንዴ አውጁ። አሁን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንታ ትቆማለች። ከእግዚአብሔር ቤት ሕግ ይወጣል። ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። በአንቺ ላይ ግን እግዚአብሔር ይወጣል። ክብሩ በአሕዛብ ላይ ይታያል። በአንቺ ላይ እግዚአብሔር ይወጣል። በግብፃውያን ላይ ጨለማ ነበረ፣ በእስራኤል ላይ ብርሃን ነበረ። አምላክ ልዩነትን ያደርጋል። የመጣው ጨለማ ቤትህ አይገባም። የመጣው ጨለማ ቤትሽ አይገባም። ድቅድቅ ጨለማ አሕዛብን ይሸፍናል። በአንቺ ላይ ግን እግዚአብሔር ይወጣል። የክብሩ ብርሃን ይታያል። የፊቱ ብርሃን ይታያል። የእውነት ብርሃን ይታያል። የፊቱ ብርሃን በላይ ላይ ያበራል። አምላክ ካንተ ጋር እንዳለ ሰዎች ያውቃሉ። የቅጥር ሽውሽውታ አትደነግጥም፣ አትፈራ። በከተማ ብሩክ ትሆናለህ፣ በመግባትም ብሩክ ትሆናለህ። የተቀበልከው written document እንደዛ ይልሃል። ማንኛውም የክፋት ስርን ከላያችሁ ላይ አላቅቃለሁ። የመርገም ስርዓትን አላቅቃለሁ። እስቲ አንዴ ናቲ ጸልይልንና እናበልቃለን።